እንስሳትና ከእጽዋት የሚገኘውን ቅሪት በመመገብ በሰገራ መልክ የሚያወጡት ነው። ይሄ የተፈጥሮ ትል ቀልዝ የሚባለው ይበሉታል፣ በሰውነታቸው ውስጥ ያርፋል፣ እንደ ሰገራ ይወጣል። ያ vermicompost የተፈጥሮ ማዳበሪያ ማለት በተፈጥሮ መንገድ የሚሰራ የተፈጥሮ ማዳበሪያ ማለት ነው።
አቶ ተፈሪ ታደሰ ወልደ ማርያም ይባላሉ። በሐረማያ ዩኒቨርሲቲ የአፈር ሳይንስ ባለሙያና በዚሁ ዘርፍ እጩ ዶክተር ናቸው። የአፈር ጤንነትንና ለምነትን በተፈጥሮ ሂደት ወይንም ደግሞ በስነ ህይወታዊ መንገድ መመለስ የሚችል የምርምር ውጤት ከ11 ዓመት በፊት አበርክተዋል።
በስነ ህይወታዊ መንገድ መልሰ የአፈር ጤንነትና ለምነትን የመመለስ ሂደት ነው ማለት ነው። ብዙ መንገዶች ቢኖሩም በስነ ህይወታዊ መንገድ በጣም የሰፋ ነው። ከነዛ መንገዶች ውስጥ አንዱ በዚህ በተሳቦ ትል የሚሰራውን ቀልዝ ሰርቶ መልሶ ለመሬት መስጠት ማለት ነው። በሌላ በኩል ምንድነው? ከአፈር የወሰድነው ወደ አፈር መመለስ ማለት ነው።
የምርምር ውጤቱ የአፈር ጤንነትንና ለምነትን በተፈጥሮ ሂደት ወይንም ደግሞ በስነ ህይወታዊ መንገድ መመለስ የሚችል ይሁን እንጂ ካለው መጠነ ሰፊ ፋይዳ አንጻር ግን ያለፉት በርካታ ዓመታትን ውጤቱን የማስፋፋት ሂደቱ ላይ ክፍተቶች እንዳሉ የዩኒቨርሲቲው የምርምር ጉዳዮች ምክትል ፕሬዝደንት ዶክተር ተስፋዬ ለማ ያነሳሉ።
ብዙ ቦታ አልደረሰም እንጂ ግን ሀረርጌ፣ ምስራቅ ምዕራብ ሀረርጌ፣ ድሬዳዋ ይጠቀማሉ። ከዛም አልፈው ወደ ማዕከላዊ ኢትዮጵያ እስከ ሸዋ ድረስ፣ እስከ አምቦ ድረስ ይጠቀማሉ። እንዳልኩኝ የኤክስቴንሽን ስርዓቱ ይሄንን ተቀብሎ መደበኛ የኤክስቴንሽን ስራ ውስጥ አካቶ ማስፋት አለበት። እዛ ላይ አንዳንድ ጊዜ በዚህ ቴክኖሎጂ ብቻ ሳይሆን በተለያዩ ቴክኖሎጂዎች ላይ እንደዚህ አይነት ችግር ነው ያለው።
በዚህ ረገድ ዩኒቨርሲቲው ከምርምር ውጤቱ ጀምሮ ስልጠናዎችን እስከ መስጠት ድረስ የተለያዩ ስራዎችን በመስራት የሚጠበቅበትን ሁሉ ማድረጉንም ገልጸዋል።
የሚመለከታቸው የመንግስት መዋቅርና መንግስታዊ ያልሆኑ ግብርና ላይ የሚሰሩ ድርጅቶች እንዲያስፋፉ፣ scale out እንዲያደርጉ እናደርጋለን። ምክንያቱም እኛ ሌላውንም መዋቅር ተክተን መስራት አንችልም ማለት ነው እንደ ዩኒቨርሲቲ። ስለዚህ ይህንን ማዳበሪያ በተመለከተ አድርገናል። ብዙ ቦታ የገበሬዎች ማሰልጠኛ ተቋሞችን ጭምር ላይ አሳይተናል። በገበሬዎች ማሳ ላይ አሳይተናል። ስልጠናዎችን ለግብርና ባለሙያዎች፣ ለልማት ሰራተኞች ሰጥተናል። ለመንግስታዊ ያልሆኑ ድርጅቶች ሰራተኞችንም ሰጥተናል እና ማስፋፋት የነሱ ኃላፊነት ነው ማለት ነው።
ተፈጥሮን በተፈጥሮ ማከም ባለመቻሉም ከጊዜ ወደ ጊዜ የአፈር ጤንነትና ለምነት እየቀነሰ መጥቶ ስጋት ላይ ወድቋል። ታዲያ በዚህ ጊዜ ይሄው የዩኒቨርሲቲው የምርምር ውጤት የተፈጥሮ ማዳበሪያን በመጠቀም ስጋቱን ከመቀነስ ባሻገር ተጨማሪ ፋይዳም ማግኘት ይቻላል ብለዋል።
ለአንድ ሄክታር 1 ኩንታል ዩሪያ የምንጠቀም ከሆነ፣ ነገር ግን ይሄኛው የተሳቦ ትል ቀልዝ ካለ ያንን ቀንሰን ለምሳሌ 25 ግራም ኪሎ ግራም 25 ኪሎ ግራም እና ይሄንን በበቂ ሁኔታ አንድ ላይ ቀላቅለን አጣምረን የተቀናጀ የአፈር ለምነት ውስጥ ከሚጠቀሰው ውስጥ አንዱ ነው። አንድ ላይ ስንጠቀም አንደኛ የምናገኘውን ምርት እጥፍ ያደርግልናል። የኬሚካል ማዳበሪያው ዘንድሮ ከሰጠን ዘንድሮ ብቻ ነው ጥቅም ላይ፣ የሚቀጥለው ሌላ ያስፈልጋል ማለት ነው። ይሄኛው የተሳቦ ትል ቀልዝ ግን ለሚቀጥሉ 3 ዓመታት አንዴ በቂ ከሰጠን እዛ ውስጥ ዘንድሮም ለእጽዋት ይሰጣል፣ በሚቀጥለውም ይሰጣል እያለ መሬቱን በሂደት ጤንነቱና ለምነቱን እየመለሰ ይመጣል ማለት ነው።
በአሁኑ ወቅት መንግስት የግብርናውን ዘርፍ ዋነኛ የትኩረት አቅጣጫው አድርጎ ተጨባጭ ስራዎችን እየሰራ በመሆኑና አርሶ አደሩም ደግሞ በጊዜ ሂደት የተፈጥሮ ማዳበሪያውን ዘላቂ ጥቅም በሚገባ ስለተረዳው ከፍተኛ መሻሻሎችን አሳይቷልና በስፋት ሊሰራበት ይገባል ብለዋል።
በጣም በሺዎች የሚቆጠሩ ገበሬዎች ይህን በመጠቀም ላይ ነው የሚገኙት። ከገበሬ ዘንድ ያለውን ተቀባይነት በምናይበት ጊዜ ገበሬው ይሄንን እንዳያችሁት በጣም ቆንጆ የሆነ፣ በጣም የተዋጣ፣ ሽታ የሌለው፣ መሬት ቤት ውስጥ እንደ ልብ ማስቀመጥ የሚችሉት፣ እንደምታዩት መልኩም ያማረ ቆንጆ የሆነ ማዳበሪያ ስለሆነ ገበሬዎች በጣም ይሄንን አይቶ እየወደዱ ስለመጡ በጣም እየተጠቀሙበት ነው ማለት ነው። ውጤቱንም እያዩበት ነው።
አሁን ግን ገበሬዎቹ ራሳቸው በቂ ሰው ሰራሽ ማዳበሪያ አያገኙም። ዋጋውን ውድ በመሆኑ መንግስትም የተፈጥሮ ማዳበሪያ በሰፊው ገበሬዎች እንዲጠቀሙ እየገፋፋ ስለሆነ ከዚህ በኋላ ይሰሩበታል ብለን ነው ተስፋ የምናደርገው።